ምርኮኛ ቆንጅት ብርሃነ ክፍል 12። ፍርዬ በእናትሽ ተነሺ አለች ኤልሳ አይኖቿን እየጠራረገች። ገና መንፈሷ ዘና ማለት ሲጀምር ኤልሳ ስለጠራቻት ብስጭት ብላ ተነስታ ተኩራ ተመለከተቻት። ምን ሆንሽ አለች ንዴቷን ለመሸፈን እየሞከረች። እራበኝ አለች ኤልሳ ሙልቅቅ ባለ ሁኔታ። አበዛሹ እሺ፣ ስንት ሰዓት እንደሆነ ታውቂያለሽ? ቆጣ ለማለት ሞከረች ፍሬ ህይወት። ፍርዬ ደግሞ አዲስ ትሆኛለሽ እንዴ? እንደሚያመኝ ታውቂ የለ? ኩርፍ አለች ኤልሳ። እሺ በቃ ተነሽ አለች ፍሬ ህይወት የኮዳውን ውሃ እጇን እንድትታጠብ እየሰጠቻት። የኤልሳ ጸባይ ሁሉም አውቆታል። ማታ እራቷን በአግባቡ አትበላም። እንደ ሕፃን ልጅ ሌሊት ስትነቃ ራበኝ ማለቷን ቢሆን የተለመደ ነው። ኤልሳ የተሰማትን ሳትቆጥብ በመናገር ሰው ብታስቀይምም ልቧ ግን ሩህሩህ ነው። ቆየት ስትል የተናገረችውን አታስታውሰውም። እናንተ ይህን ሌሊት መብላት የምትተዉት መቼ ነው? አለች አንደኛዋ ዘማች ከተኛችበት ቀና ብላ። ይልቅስ ነይ ብይ፣ የሌሊት ምግብ እንዴት እንደሚጣፍጥ ስለማታውቂው ነው አለች ፍሬ ህይወት። አንቺማ በፍጹም አልተኛሽም አይደል? አለች ልጅቷ ተደላድላ ፍራሹ ላይ እየተቀመጠች። እባክሽ እርሷ ፍቅር ይዟታል ቀበል አለች ኤልሳ ፍሬን አይን አይኗን እየተመለከተቻት። እሱማ ትክክል ነው። እንዲህ እንቅልፍ የሚያሳጣ ሌላ ምን ሊሆን ይችላል? ወይኔ እህቴ በዚህ በበረሃ እንዲህ ያንገላታብኝ። ልጅቷ ቀጠለች። ቀስ በቀስ ሁሉም ከእንቅልፋቸው ነቅተው ተቀመጡና ወሬው መቀባበል ጀመሩ። ተረቡ ከግራና ከቀኝ ሲወረወር ሳቁ ከጣሪያ በላይ ሆነና ተያይዞ ባለው ክፍል የተኛውን አዝማቻቸውን ቀሰቀሰው። እባካችሁ አትረብሹኝ እናንተ ልጆች፣ ገና 8 ሰዓት እኮ ነው አለ አዝማቹ ከእንቅልፉ ሲባንን። ምኑን ተኛ ነው አምሳ አለቃ፣ ፍቅር ጉድ እየሰራቸው መሀላችን እያሉ እንቅልፍ ከየት ይመጣል ብለህ ነው አለች ዘነበች። አምሳ አለቃ እኔ አዲስ አበባ መሄድ እፈልጋለሁ አለች ፍሬ ሳታስበው። እውነት ነው አንቺማ መሄድ አለብሽ አለና ሳቁን ለቀቀው። ሁሉም በሳቅ አወኩ። ትግልና ፍቅር። በላይሁን ቀድሞ ከዘመቻ መጥቷል። ፍሬ ህይወት ለጻፈችለት ደብዳቤ መልስ ሳይመልስላት በመቅረቱ ስጋት አድሮባት ነበርና ስታገኘው በጣም ተደሰተች። ሲገናኙ የተቀበላት በተረብ ነው። ፖለቲካ አልዘልቅልሽ ብሎ ነው ዘመቻ ጥለሽ የመጣሽው አላት እየሳቀ። ከዘመቻ መልስ ህይወት በምን መልኩ የድሮውን የወጣትነት ስሜት ይዞ ሊዘልቅ አልቻለም። እያንዳንዱ እንቅስቃሴ የተለወጠ ይመስላል። አንድ ዓመት ያልደፈነው የዘመቻ ቆይታ ወጣቱ እንደገና የተፈጠረ እስኪመስል ድረስ ቀይሮታል። ለወንዶች ወጣቶች በየኪዮስክ ደጃፍና በየጎዳና ተሰብስቦ ልጃገረዶችን መልከፍና ማበሳጨት፣ በለቅሷቸው መሳቅና መቀለድ ጊዜ ያለፈበት ጉዳይ ነው። 1968 ዓ.ም ቀደም ሲል የተጀመረው የትግል ጥንስስ ተብላልቶ የተደፈደፈበት ወቅትን ሆነ። ፖለቲካ ቀስ በቀስ ከበቀለበት የዩኒቨርሲቲ ግቢ ወጥቶ በየትምህርት ቤቱና በየመስሪያ ቤቱ ጭምር እግሩን ሰደደ። ፖለቲካ እያንዳንዱ ሰው እስትንፋስ የሆነ መሰለ። ከዘመቻ መልስ አዲስ አበባ የበርካታ ፖለቲካ ድርጅቶች መናኸሪያ ሆና ጠበቀቻቸው። ማሌሊት፣ ኢጭአት፣ መኢሶን ወዘተ። ሁሉም የራሳቸው ፕሮግራም ይዘው አባላትን ለመመልመል ወዲያ ወዲህ የሚሉበት ጊዜ ነበር። እናም በርካታ የስብሰባ ጥሪዎች ይተላለፋሉ፣ በርካታ ወረቀቶች ይሰራጫሉ። ከዘመቻ ጣቢያው ኮብልለው የተመለሱ ዘማቾች በመገናኘት ጠንከር ያለ የፖለቲካ አቋም መያዝ ጀመሩ። እንደሚመቻቸውና እንደየሁኔታው እየተሰበሰቡ መወያየት ቀጠለ። በላይሁን ፋታ የሌለው ቀን በየስብሰባው መዋል፣ ለህዝቡ ድርጅት አባል የሚሆኑ ወጣቶችን መመልመልና ሌሊት ማንበብ ሆኗል ስራው። ጊዜውንም ሆነ አእምሮውን ፖለቲካ ተቆጣጠረበት። ከፍሬ ህይወት ጋር የሚገናኙት በጣም አልፎ አልፎ ነው። ሲገናኙም ወሬያቸው ሁሉ ያው ፖለቲካ ነው። ከድሮ ወሬያቸው የሚለየው ዛሬ የሚነጋገሩበት ነገር ሁሉ የጋራ ጉዳያቸው መሆኑ ነው። ፍሬ ህይወት እንዲህ ለፖለቲካ ያላትን አመለካከት መቀየሩ ሲያስበው ይገርመዋል። አንድ ቀን ረፋዱ ላይ እንደተለመደው የጠዋት ቡና እነ ፍሬ ህይወት ቤት ሲፈላ ሽታው ግቢውን አውዶታል። በላይሁን ለጠዋቷ ፀሐይ ጀርባውን ሰጥቶ መጽሐፍ ያነባል። ፍሬ ህይወት እናቱን ለቡና ልጠራ ስትመጣ አየችውና ጀርባውን ነካ አድርገው አለፈች። ዛሬ ሰርግ አለብሽ እንዴ? አላት ቀና ብሎ ተመልክቷት። ታድዬ ሰርግ የሚሄድ መስላለሁ አለችው አለባበሷን እየተመለከተች። ትከሻዋ ላይ ወርዶ የተጎዘጎዘው ጥቁር ጸጉሯ ከለበሰችው ነጭ ሹራብ ጋር ልዩ ህብር ፈጥሯል። ወገቧ ላይ ጥብቅ ብሎ ከታች ብትን ያለው ቀሚስ ደግሞ ቅርጿን አጋልጦታል። እናቱ ቡና ጠርታ ስትወጣ ከመቼ ወዲህ ነው ባክህ እንዲህ ሞልቶልህ መቀመጥ የቻልከው? እኛ እኮ አንተን ማግኘት ብርቅ እየሆነብን ነው አለችው። አንቺ ራስሽ መቼ ተገኝተሽ መጨበጥ ያቃተን አንቺን ነው አላት የሚያነበው መጽሐፍ ላይ ቀና ብሎ ሰዓቱን ተመልክቶ። መቼም በላይሁንን በእጁ መጽሐፍ ሳይዝ አገኘሁት ማለት ዘበት ነው። ፀሐይ እየደረሰብህ ነው ተነሳ አለችው አሁንም እያቅማማች። አንተነህና በላይሁንን ልታስተዋውቃቸው ሁሌም ታስባለች። አየኔ ሀሳቢ አላት እየሳቀ። መቀለዱ ነው። ይልቅስ ተነስ፣ አይኖችህ ገና ብዙ ይጠብቃቸዋል። የበላይሁን እናት ሲጠሯት እመት አለችና ወደ ቤት ተመለሰች። ጎሽ ቁርሳችሁን ከወንድምሽ ጋር ብሉ እስኪ አሏት እያቀራረቡ። የበላይሁን እናት ሁል ጊዜ ከወንድምሽ ጋር ከእህትህ ጋር ሲሉ ልዩ ስሜት ይሰማታል። የእውነት ወንድምና እህት እንጂ ባዕድ የሆኑ አይመስላትም። እኔ እኮ በልቻለሁ ማማ አለቻቸው። ግድ የለሽም ልጄ፣ ከአንቺ ጋር ሲሆን ትንሽ ቢበላ ብዬ እኮ ነው። ቀለቡ መጽሐፍ ብቻ ሆኗል። አታዩም ሰውነቱ አጥንቱ ብቻ ቀርቶ። በይ ጥሪውና ብሉ፣ እኔ ቡና እሄዳለሁ አሏት። በላይሁንን በግድ ጎትታ አስገባችው። አንተ አላበዛኸውም ደግሞ ለምግብ መለመን አለብህ? ለዚያውም ይህን የመሰለ ቁርስ ቀርቦልህ አትጨማለቅ እሺ አለችው ለጉርሻ እጁን እየዘረጋች። እየተጎራረሱ የቀረበውን ቁርስ ግጥም አድርገው በልተው ሲጨርሱ በእናትሽ ፍርዬ ሻይ አፊ አላት በላይሁን። ቤት እንሂድ የተፈላ ሻይ አለ አለችውና ተያይዘው ወደ እነ ፍሬ ህይወት ቤት ሄዱ። በላችሁ አሉ የበላይሁን እናት ገና ሲገቡ። ድሮም ሲቀብጥቦት ነው ሳህኑ ሊበላው ምንም አልቀረውም አለቻቸውና ሻይ ልታቀራርብ ወደ ጓዳ ገባች። በላይሁን ፍሬ ህይወትን ከበስተጀርባዋ እየተመለከታት ላፍታ ያህል ሀሳቡ ወደ ዘመቻ ሄደ። ዘመቻ እያለ ሲያስበው የነበረው አዲስ አበባ እንደተመለሰ ለፍሬ ህይወት ሊነግራት የወሰነው ሀሳብ እርግፍ አድርጎ የመተው ነገር አንዳንዴ በጣም ይገርመዋል። ፍሬ ህይወትን ድሮም ይወዳል ነበር። በእርሱ ውስጥ ልዩ ስፍራ ያላት አብሮ አደጉ ናት። ነገር ግን በጣም ከመቀራረባቸው የተነሳ ለልቡ የሚሰማው ባዕድነቷ ሳይሆን እህትነቷ ነው። የዘመቻ ጓደኞቹ ግን መንፈሱን ለውጠውበታል። ስሜቱ ትክክል ያለመሆኑን ፍሬ ህይወት እህቱ ልትሆን እንደማትችል እንዲያስብበት አድርገውታል። ግን በፍጹም መድፈር አቃተው። ለፍሬ ህይወት የፍቅር ጥያቄ ማቅረብ ከበደው። ባሰበው ቁጥር ግን የበለጠ እያፈቀራት መሄዱ ይታወቀዋል። ሻውን አምጥታ ጠረጴዛ ላይ ስታስቀምጥ ቢያያትም ከሀሳቡ አልተመለሰም። ዝም ብሎ ከሀሳቡ ጋር ቆየ። እንዴ ምን ሆነሃል? ልጆቹ እንደሆነ በድላቸው ያድጋሉ አለችው ፍሬ ህይወት በሀሳብ መኮብለላቸውን ተመልክታ። አልመለሰላትም። ስሜቱን ፈራ። ስሜቱ ደግሞ ከዓላማው እንዳያዘናጋው በፍጹም አልፈለገም። እናም ሀሳቡን ወደ ወቅቱ አንገብጋቢ ጉዳይ ለመመለስ ፈለገ። ዛሬ ወጣት ማህበር ስብሰባ አለ፣ አትሄጂም? አላት ከነበረበት ሀሳብ ለመውጣት ባደረገው ሙከራ። አይ ዛሬ አልሄድም፣ ካንተነህ ጋር ቀጠሮ አለን አለችው ባጭሩ። አንተነህን በአካል ባያገኘውም በስም ያውቀዋል። እንዲያውም ከተወሰነ ጊዜ ወዲህ ፍሬ ህይወት ስላንተነህ ባነሳች ቁጥር የሚሰማው ስሜት መቆጣጠር እያቃተው ተቸግሯል። ሳያስበው ስሜቱ ልውጥ አለበትና አንቺ ግን አብዝተሽዋል፣ እሺ ከሁሉም በላይ አንተነህ ያልሽ አስመሰለብሽ አላት ቆጣ ብሎ። ፍሬ ህይወት ገጽታዋ ላይ የተመለከተውን ስሜት አስደነገጠውና ፈገግ ለማለት ሞከረ። ፍሬ ህይወትን ግራ እንዳጋባት ተሰምቶታል። ከዚያ በኋላ ብዙም ሳያወሩ ሻውን ጠጥቶ ሲጨርስ ከቤት ወጣ።
ክፍል 12 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረገው እንዳይረሱ። በክፍል 13 እስከምንገናኝ ቸር ቆዩልን።